በቀጣይ ደግሞ ይህን የመሰለ ቆንጆ ከዶሮ ስጋና ከሩዝ የሚዘጋጅ ምግብ እናዘጋጃለን። የትም አትሄዱ፣ ጠብቁ ነው። ጤና ይስጥልን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እንግዲህ ወደ ፕሮግራማችን ጋር የመጀመሪያ ምግባችን ካስታወኳችሁ በኋላ ወደ አሰራሩ እንገባለን ማለት ነው። በመጀመሪያ ግብአቶች ልንገራችሁ። ዛሬ የምናዘጋጀው በዶሮ የሚዘጋጅ፣ ዶሮና ሩዝ የሚዘጋጅ እንደ ብሪያኒ ነገር ደግሞ እንደ ብዙ ጊዜ ህንዶች አካባቢ፣ አረብ ህብረተሰብ አካባቢ የሚዘጋጅ የምግብ አሰራር ነው። ዋና ግብአታችን እንግዲህ የዶሮ እግር ያስፈልገናል። ዋና ግብአታችን እሱ ነው። እንዲሁ ደግሞ አንድ 200 ግራም ያክል የሚሆን የባስመቲ ሩዝ ያለን፣ በረጅሙ የተከተፈ ቀይ ሽንኩርት፣ የደቀቀ ቲማቲም አዘጋጅተናል። የ parsley ቅጠል አለን እንጠቀማለን። የተቀቀለ እንቁላል አለ። ነጭ ሽንኩርት እንጠቀማለን። የተፈጨ ነጭ ዝንጅብል እንጠቀማለን። እንዲሁ ደግሞ እዚህ ጋር የምታዩቸው ቅመሞች አሉ። ከቅመሞቹ መካከል ደግሞ ዋና ግብአታችን ኮረሪማ፣ እርድ፣ ቀረፋ፣ ሚጥሚጣ እንጠቀምና በግማሽ cup ዘይት እና በ25 ግራም ቅቤ አድርገን የምናዘጋጀው ቆንጆ ምግብ ነው። ከኛ ከሆናችሁ የትም ካሄዳችሁ የሚያምር ምግብ ትመለከታላችሁ። ጠብቁ ነው። ወደ ስራው እንገባለን። ስራችን የሚሆነው ሰፋ ያለ ድስት እንደዚህ እናዘጋጃለን። እንደነገርኳችሁ ግማሽ cup ያክል ዘይት አዘጋጅቻለሁ። ዘይት አድርግበታለሁ። 25 ግራም ያክል ደግሞ የገበታ ቅቤ እንጨምራለን አደርጋለን። ሁሉ ጊዜ እንደምነግራችሁ ቅቤ የምትጠቀሙ ከሆነ መጀመሪያ ቅቤ መግባት ያለበት፣ ዘይት ከገባ በኋላ ቅቤ መግባት ያለበት። ይህም ደግሞ ዘይቱ ወይ ደግሞ ቅቤው በእሳቱ ተቃጥሎ ቃና ለውጥ ሊያመጣባችሁ በቅድሚያ እንደዚህ ዘይት ማድረግ ልማድ አድርጉ። ቀጣይ ስራችን የሚሆነው እንግዲህ ዘይቱና ቅቤው መቅለጡ እርግጠኛ ከሆነ በኋላ ሽንኩርት እንጨምራለን። ሽንኩርት ይገባል። ሽንኩርት ትንሽ ቀላ እስኪ ነው የሚበስለው ዛሬ፣ ቀላ እስኪ ድረስ እናበስላለን ሽንኩርቱን። እንግዲህ በማስከተል እንግዲህ ምን አጋ መሰላችሁ፣ ቢላ እንይዝና ይህንን ትንሽ እስኪበስል ድረስ ወደ መክተፊያ ሄደን የዶሮ እግር እንትን እንዲገባው፣ ጣዕም እንዲገባው ወይ እሳት በደንብ እንዲገባው ትንሽ በቢላ ነካ ነካ እናደርገዋለን ማለት ነው። ይሄ ሽንኩርቱ ትንሽ ቀላ እስኪ መብሰል አለበት። ከዛ በኋላ ግማሹን ሽንኩርት ዘን አስቀርና ግማሹን ሽንኩርት እናወጣና ከላይ በኋላ ለማስጌጫ እንጠቀምበታል። ስለዚህ ትንሽ ቀላ እስኪ ድረስ የሽንኩርት መብሰል አለበት ማለት ነው። አሁን ወደ መክተፊያ እመለሳለሁ ማለት ነው። እሺ፣ እንደነገርኳችሁ እንግዲህ ይሄንን እንትን የዶሮ ስጋውን እያደረግን በቢላ ከነቆዳው የምንሰራው። ቆዳው ቢኖር more ተመራጭ ነው የሚሆነው። ካልፈለጋችሁ ቆዳው እናንተ መላጥ ትችላላችሁ። ስታደርጉት በደንብ ውስጡ ጣዕም ይገባል፣ ቅመሞች በደንብ ይገባሉ። እንዲህ ያደረገን ውስጡ ጣዕም እንዲያገኝ በደንብ እንዲበስልን እንደዚህ እናዘጋጀዋለን። ያደረገን ካረግን በኋላ እዚህ ጋር የምንጨምረው አንድ ቅመም አለ፣ ከሙን ይባላል። ከሙን ብቻ እናደርግበታለን፣ ያም አናደርግበትም። እዚህ ላይ እዚህ ካረጋችሁ በኋላ ከሙን፣ sorry፣ ከሙን እያደረግን ውስጡን እንዲያገኙ እናደርጋለን። እዚህም ሩዝና ከሙን በጣም ነው አብሮ የሚሄዱ ቅመሞች ናቸው። እንዲህ አድርገን ውስጡን በከሙን እንቀመዋለን ማለት ነው። በኋላ ሩዝ ላይም ከሙን ስለሚገባ እዚህ ጋር ብዙ ባናበዛ ቆንጆ ነው። እንዲህ አድርጋችሁ ዝግጁ ካደርጋችሁ በኋላ ድስታችንን እንመለከታለን። ሽንኩርቱ እንዴት ተበሰለ እናያለን። ትንሽ ይቀረዋል። ቀላ ከዚህም ቀላ ማለት አለበት። ትንሽ ቀላ ሲል እናወጣውና በኋላ ከላይ ስለምናደርገው ማለት ነው። እንዲህ ካደረግን በኋላ እንግዲህ እንደምትመለከቱት እዚህ ጋር ቅመሞች በደንብ አድርገው ወደ ውስጥ ገብተዋል። ለጥሩ ጣዕም ይሰጥላቸዋል። ካስፈለገ እናንተ ደግሞ ይህንን እንደዚህ አድርጋችሁ ለግማሽ ቀን ያክል ወይ ደግሞ ለተወሰነ ሰዓት ያክል ብታቆዩት የበለጠ ጣዕሙ ያገኛል። ለእንትን ለ show ስለሆነ የተወሰነ ሰዓት እንደዚህ ለእናንተ ለማሳየት ያክል ነው እንጂ አንድ ሰዓት ያክል እዚህ ቢቀመጥ፣ ግማሽ ቀን ቢቀመጥ የበለጠ ጣዕሙን በደንብ አድርጎ ይወስዳል ማለት ነው። እንደምታዩት ትንሽ ቀላ እያለ ነው ሽንኩርቱ። ትንሽ መቅላት አለበት ሽንኩርቱ። ቀላ ሲልኝ ሽንኩርቱን አወጣና ግማሹን አውጥቼ ዶሮውን ጨምራለሁ ማለት ነው። እሺ፣ እዛ ምን እናደርጋለን መሰላችሁ? ሩዙን እንደምታዩት ሩዛችንን ጎድጎድ ባለ እቃ ላይ አድርገን አንድ ሁለት ሶስት ጊዜ በውሃ እናጥበውና እናደርገዋለን። አንዳንድ ጊዜ አሰራር ላይ ብዙ ወይ ዩቲዩብ ላይ ስትመለከቱ ወይ ደግሞ አንዳንድ መጽሐፍ ላይ ስትመለከቱ የሁሉም ሩዝ ባህሪ አንድ አይደለም። በሙቅ ውሃ ዘፍዝፉት የሚል አለ፣ ግማሽ ሰዓት ዘፍዝፉት የሚል አለ፣ ደጋግማችሁ እጠቡት፣ ውሃ አታስነኩት የሚልበትም አጋጣሚ ስላለ የሩዙን ባህሪ ሁሌ በማሸጊያው ጀርባ ላይ ወይ ደግሞ በእቃው ላይ ስለሚኖሩ ያን ማየት አትዘንጉ። ሁሌ ሁሉ ሩዝ አይነት ባህሪ አይኖረውም። ሲዘፈዘፍ ቆንጆ ነው፣ በሙቅ ውሃ ሲዘፈዘፍ ቆንጆ የሚባል ነገር እየሰማችሁ ስታደርጉት አንዳንዴ ጥሩ ውጤት አታገኙ። ስለዚህ በተቻለ አቅም የሩዙ ባህሪ ምንድን ነው የሚለውን አይታ አሁን ይህን ሩዝ የገዛሁት እቃ ላይ ሳነበው በውሃ ብቻ በ running ወይ በቧንቧ ውሃ አለቅልቁት ነው የሚለው። ዘፍዝፉት ስለማይል አጥቤ ወደ ድስቱ ጨምራለሁ ማለት ነው። ከቆይታ በኋላ ስንመለስ እንግዲህ እንዴት እንደምናበስለው፣ እንዴት እንደምንጨምር ትመለከታላችሁ። እሺ፣ እንደምታዩት ቆንጆ ሆኖ በስሎልኛል ሽንኩርቱ። ግማሹን ያክል አወጣዋለሁ። እንደዚህ ተወሰነ አስቀርና ቀጣይ ስራ የሚሆነው ምንድን ነው? ዶሮውን አመጣና ውስጥ ከተዋለሁ። እንዲህ ካረኩ በኋላ ዶሮ እንዲበስል በጣም ቆንጆ ሆኖ እንዲበስላችሁ ዶሮ እዚህ ጋር አሁን ይሄ አንድ 10 15 ደቂቃ ይፈጃል ለመብሰል ማለት ነው። ተመልሰናል ተመልካቾቻችን። እንግዲህ አንዴ ዶሮ ሊሆንና wow፣ በጣም ያምራል። ቆንጆ ነው እየበሰለ ያለው። ቀላ ማለት አለበት ትንሽ። በጣም የሚያምር ዶሮ በስሎናል። ዶሯችን ዶሮ እንደዚህ እናወጣዋለን። ዶሮ እንደዚህ እናወጣዋለን። የጠቆር ያለውን ሽንኩርት እንፈልገዋለን በኋላ በጣም ውበት ስለሆነ ቀላ ሽንኩርት በኋላ ይፈለጋል። ዶሮ ከወጣ በኋላ ቲማቲም እንጨምራለን። ቀላቀላ ያለችዋን ሽንኩርት ለበኋላ ፈልጋታለሁ። በጣም ነው የሚያሳምርላችሁ። በቅቤ ስለጠበሰ ልዩ ጣዕም ያመጣል በኋላ ሩዙ ላይ። አሁን ቲማቲም ጨምራለሁ። ቲማቲም ጨምርና ቲማቲም ማብሰል ጀምራለሁ። አሁን እንግዲህ ቀጣይ ግብአቶች መግባት ይጀምራሉ። ነጭ ሽንኩርት አለኝ፣ ዝንጅብል አለኝ። ከዛ ደግሞ ወደ ቅመሞቹ እገባለሁ። አንድ ሻይ ማንኪያ ነጭ ሽንኩርት ይገባል። ይህ ደግሞ አንድ ሻይ ማንኪያ ዝንጅብል ይገባና መብሰል እናስጀምራለን። ትንሽ ደቂቃ እንጠብቀዋለን ማለት ነው። እንደነገርኳችሁ እንግዲህ ዛሬ ጥሩ ምግብ ያዘጋጀሁላችሁ ነው። ይህን እንግዲህ ዶሮ እንግዲህ በጾም ላይ ያላችሁ ሰዎች ካላችሁ ከጾም በኋላ መስራት ትችላላችሁ። የምትመገቡ ሰዎች ደግሞ ብትሞክሩ በጣም ቆንጆ ነው። እንደምታዩት እንትኑ እየበሰለ ነው። ቲማቲሙ እየበሰለ ነው። አሁን ደግሞ ቅመሞችን መጨመር ጀምራለሁ። ቅመም እንግዲህ ከከሙን ነው የምጀምረው። ግማሽ ሻይ ማንኪያ ከሙን እጨምራለሁ። ግማሽ ሻይ ማንኪያ ኮረሪማ ጨምራለሁ። እንዲሁም ግማሽ ሻይ ማንኪያ እርድ ጨምራለሁ። ግማሽ ሻይ ማንኪያ ቀረፋ። እንግዲህ እንደነገርኳችሁ የህንድ አካባቢ ምግብ ስለሆነ ትንሽ ቅመሙ በጣም በዛ ይላል። እንዲሁም ግማሽ ሻይ ማንኪያ ደግሞ ቁንዶ በርበሬ፣ ግማሽ ግማሽ ሻይ ማንኪያ ካደረጋችሁ በኋላ አንድ ሻይ ማንኪያ ደግሞ ጨው እናደርግና ማማሰል እንጀምራለን። አሁን እሳታችን ቀነስ እናደርገዋለን። በጣም ደስ የሚል ቃና እየመጣ ነው እዚህ ጋር። አሁን ይሄ ቅመም ከገባ በኋላ ብዙ ማቆየት አይጠበቅባቸውም። ወዲያውኑ ሩዛችንን እንጨምራለን ማለት ነው። ሩዙን እንጨምራለን እዚህ ላይ ውሃ ጨምረን ሩዙ እንዲበስል እናደርገዋለን ማለት ነው። ከዛ ላይ ሩዝ ከበሰለ በኋላ ደግሞ ቀጣዩ ዶሮ እንዴት ይገባል፣ parsley እንዴት ይገባል፣ እንቁላል እንዴት ይገባል ትመለከታላችሁ ማለት ነው። እንዲህ ካደረግን በኋላ ውሃ መከለስ ብቻ ነው። በነገራችን ላይ ሩዝ ቀቅሉ የመጀመሪያው ውሃው ከፈላ በኋላ አንድ ሲፈላ ወዲያውኑ እሳቱን በመቀነስ በዝግታ እሳት እንዲበስል ደግሞ ብዙ ጊዜ እንደውም በኤሌክትሪክ እሳት ላይ እንዲበስል ወይ ደግሞ ከአነስ ባለ constant በሆነ እኩል በሚወጣ እሳት ላይ እንዲበስል ነው የሚመከረውና አሁን ውሃ እንጨምርበታለን። አድርገንበታል። አሁን እንዲበስል እንጠብቃለን ማለት ነው። በነገራችን ላይ ምንጊዜም ሩዝ ቀቅሉ የሩዙን 2 እጅ ያክል ውሃ መሆን አለበት። አንድ ኩባያ ሩዝ ከሆነ 2 ኩባያ ውሃ መሆን አለበት ማለት ነው፣ ወይ መረቅ መሆን አለበት ማለት ነው። በዛ መልክ እንግዲህ ቀቅሉታላችሁ። ከቆይታ በኋላ እንግዲህ ሩዙ ይበስላል። እንዴት እንደምንቀጥል ትመለከታላችሁ። ተመልካቾቻችን እንግዲህ ሩዛችን ያው ውሃ መጠጥ እያደረገ ነው ያለው። እንደዚህ ሲሆንላችሁ ይህን ያዘጋጃችሁትን የበሰለውን ዶሮ ውስጥ እንከተዋለን። እንደዚህ ይገባል ዶሮ። እንደዚህ እንከትና እንደነገርኳችሁ እቺ ጠቆር ጠቆር ያለችው ሽንኩርት በኋላ ለጌጥ እፈልጋታለሁ። እንደዚህ አድርገን ለስለስ ባለ እሳት እንዲበስል እናደርገዋለን ማለት ነው። አሁን ትንሽ ከዚህ ከ parsley ው አሁን የተወሰነ እንጨምርና በኋላ ደግሞ ለጌጥ እናደርግበታለን። ፈለጋችሁ ከላይ በ aluminum foil መሸፈን፣ Aluminum foil ከሌላችሁ ደግሞ በንጹህ color በሌለው ቀለም በሌለው ላስቲክ መሸፈን ትችላላችሁ ማለት ነው። ውስጥ ከሸፈናችሁ አይቃጠልም። ሸፈናችሁት በደንብ እንዲበስል ማድረግ እንችላለን ማለት ነው። እንግዲህ ቀጣይ የሚሆን ምግባችን ምንድነው የሚሆነው? ይህንን ከሰራን በኋላ፣ ካዘጋጀን በኋላ፣ ከበሰለ በኋላ ወደ ሳህን ልንገለብጠው ስንጨርስ መጨረሻ ጊዜ ሽታውን፣ ቃናውን ወይ ደግሞ ጣዕሙን እርግጠኛ ከሆንን በኋላ መውጫው ላይ የተቀቀለ እንቁላል አለን። እንቁላሉን ስንጥቅ ስንጥቅ እናደርግ፣ ልክ እንደ አበሻ ዶሮ ወጥ ነው የሚገባው። ካደረግን በኋላ መሀል ማሰካ አድርገን ጣዕም እንዲወስድ እናደርገውና መጨረሻ ላይ በማቅረቢያ ሳህን ላይ ገልብጠን እንዴት እንደምንመገበው፣ እንዴት እንደምንቀርበው ትመለከታላችሁ ማለት ነው። እሺ ተመልሰናል። እንደምታዩት ቆንጆ ሆኖ ሩዙ በስሏል። አሁን ቀጣይ የምናደርገው ምንድነው? የተቀቀለውን እንቁላል እንደዚህ ትንሽ ከፈል ከፈል እናደርግና ጣዕም እንዲይዝልን እዚህ መሀል እንደዚህ እናስገባውና ትንሽ ደቂቃ እናቆየዋለን። ታደርጉና ትንሽ ወደ መሀል ከፈት አድርጋችሁ ሩዙ እንደዚህ እንዲገባ፣ እንቁላል ውስጥ እንዲገባ ታደርጉታላችሁ። ትንሽ ሙቀትና ጣዕም እንዲያገኝላችሁ ማለት ነው። የሩዙንም ቀለም ይዝላችኋል። እንዲህ እናደርግና ማቅረቢያ ሳህናችን እናዘጋጃለን። እንዲህ ካደረግን በኋላ ጠጋ ላክላችሁና ይጠፋል እሳቱ። እዚህ ጋ ሩዛችንን ያደረጋችሁ ማውጣት በጣም ቆንጆ የሆነ የሩዝ አሰራር ነው። እንደምታዩት የዶሮ እግሩ አለ፣ አትክልቶቹ አሉ፣ ቅመሞቹ አሉ። በጣም ያጣፍጥላችሁ። እንዲህ ካደረግን እንዲታይ ውበት እንዲኖረው ብቻ ማስተካከል ነው። እንቁላሉ እንዲታይ ማድረግ አለባችሁ። የዶሮ እግር እንዲታይ ማድረግ፣ በተቻለ አቅም እንዲያምርላችሁ አድርጋችሁ ማቅረብ ነው። እንዲህ ካደረግን በኋላ ሁሌ መጀመሪያ የሚበላው አይን ነው። በሚያምር ሳህን ላይ ንጹህ በሆነ ዕቃ ላይ መቅረብ አለበት ምግብ። ተጨማሪ parsley እላዩ ላይ እንደዚህ በተን በተን ታደርጉበታላችሁ። More ያምርላችኋል። አረንጓዴነቱን ይጠብቅላችኋል። Fresh እንደሆነ ምግቡን ይጠቁምላችኋል ማለት ነው። ይህን ካረግን በኋላ ከላይ ያስቀረነውን ሽንኩርት ከላይ ጣል ጣል እናደርግበታለን። ቀንስ ያስቀረነውን ሽንኩርት ለዚህ ነው የሚጠቅመው። በኋላ እንደነገርኳችሁ በጣም የሚጣፍጥ ቆንጆ የሩዝ አሰራር ነው። እንግዲህ እናንተም እንግዲህ ይህንን ቤታችሁ እንድትመገቡት እጋብዛችኋለሁ። ከዶሮ እግርና ከእንቁላል ከሩዝ ያዘጋጀሁት የተለያየ ቅመም የገባበት ብዙ ጊዜ ወደ አረብ ሀገራት ወደ ህንድ አካባቢ የሚዘጋጅ የምግብ አይነት ነው። ይህ ምግብ እንግዲህ ቤታችሁ እንድትመገቡት እጋብዛችኋለሁ። እንግዲህ እንደምታየው በጣም የሚያምር በተለያየ የምግብ ይዘት የዳበረ ምግብ ነው። ይህ ምግብ እንግዲህ እጋብዛችኋለሁ።